ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ እተቁላሀ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። አማ በዕድ፣ አላሁመ ያ ሙቀሊበል ቁሉብ ሰቢት ቁሉበና ዐላ ዲኒክ። ኢንሻአላህ ከዚህ በፊት ባለፈው ተነጋግረን በነበረው መሰረት ወይም ቃል ገብቼላችሁ በነበረው መሰረት በተለይ በ comparative ወይም ወደ ንጽጽሩ ዓለም ህይወት ውስጥ መግባት የምትፈልጉ የተለያዩ ወንድምና እህቶች አንዳንድ የተለመዱ ወይም ተመሳሳይ የሆኑ ጥያቄዎችን ታቀርቡልኛላችሁ እና ያው ለሌሎችም ወንድሞች ታቀርቡላቸው ይሆናል ወይም ለነሱም ቀርቦላቸው ሊሆን ይችላል እና እሱን አስመልክቶ በመጠኑ summarize አድርጌ የተለያዩ በዋናነት የሚነሱ ነገሮችን አቀናጅቼ ኢንሻአላህ ወደ እናንተ በማቅረብ ያው ጥያቄዎቻችሁ እንዲመለሱ ለማድረግ በቻልኩት መጠን እጥራለሁ ማለት ነው። እንግዲህ እነኚህ ጥያቄዎች የሚነሱት ዋነኛው ምክንያቱ ምንድነው? አብዛኛው ሰው በተለይ ከዚህ ከ comparative ጋር በተያያዘ ወይም የንጽጽሩ ዓለም ጋር በተያያዘ participate ማድረግ፣ ሰዎችን ወደ ዲን ኢስላም የመጥራት ፍላጎት አለውና ያንን ፍላጎቱን ወደ ተግባር ለመቀየር ደግሞ የተወሰነ introduction ይፈልጋል፣ የተወሰነ መግቢያ፣ የተወሰነ ጥቆማ ይፈልጋል እና ያንን ጥቆማ የሚሰጠው ሰው ስለሚያስፈልገው ከቅንነት የመጣ ሀሳብ ነው። እና አልሐምዱሊላህ በተለይ comparative ደግሞ ከማንም በላይ ብዙ ተተኪዎች እንዲኖሩ፣ ብዙ ዳዒዎች ኑረው ብዙ ወገኖቻችንን ካሉበት የጽልመት ጎዳና እንዲመልሷቸው እንደመፈለጋችን መጠን ይህንን ነገር በቻልነው ልክ ባወቅነው ልክ ለእናንተ ማስተላለፍ ደግሞ ከኛ የሚጠበቅ ግዴታ ነው። እንግዲህ ይህንን እንደ መግቢያ ካልኩላችሁ ማወቅ ያሉባችሁ ነገሮች ወደዚህ ወደ comparative ስትገቡ ምንድን ናቸው የሚለውን ነገር በመጠኑ ቢሆንም ለመዳሰስ እሞክራለሁ ኢንሻአላህ። የመጀመሪያው ነገር እንግዲህ በተለምዶ በእኛ ሀገር በውጩም ዓለም እንደዛ ነው፣ comparative religion ተብሎ ነው የሚጠራው። የንጽጽር ሃይማኖት ጥናት ወይንም የንጽጽር ሃይማኖት ተብሎ ይጠራል። የተለያዩ ሃይማኖቶችን በማነጻጸር ሰዎች እውነቱን እንዲረዱ፣ እውነቱን እንዲያውቁ የማድረግ ሂደት ነው። ሰላማዊ በሆነ መንገድ ሰዎች የሰዎችንም ሃይማኖት የራስንም ሃይማኖት ላይ የሚነሱ ጥያቄዎችን ሊሆን ይችላል። ሰዎችም ሃይማኖት ላይ ደግሞ የማያምኑባቸውን ነገሮች እያነሱ በሰለጠነ መንገድ ውይይት ለማድረግ የሚካሄድበት መንገድ ነው። በዚህ ሂደት ውስጥ መደረግ ያለባቸውም መደረግ የሌለባቸውም ብዙ ቁም ነገሮች አሉ። ከዛ በፊት ግን በ western ኡ ዓለም፣ በምዕራቡ ዓለም፣ በተለይም ደግሞ በክርስትናው ዓለም የሚታወቀው ይሄ ወይንም የነሱ comparative religion ብለን እኛ የምንጠራው በእነሱ አጠራር የሚታወቀው apologetics ተብሎ ነው የሚታወቀው። እንግዲህ apologetics ማለት ቃሉ መሰረቱ እንግሊዘኛ አይደለም። ቃሉ መሰረቱ ያው ግሪክ ነው። አፖሎጀቲኮስ የሚል ቃል ነው። ያ ማለት in defense of ማለት ነው። መከላከል፣ መመከት እንደማለት ነው። እንግዲህ እነሱ ይህንን ነው የሚጠቀሙት። በአማርኛው ዕቅበተ እምነት ተብሎ ይጠራል። በየትኛውም የቤተ ክርስቲያን ስርዓት ውስጥ በኦርቶዶክስም ሊሆን ይችላል፣ በፕሮቴስታንቱም ውስጥ፣ በእነኚህ በተለይ mainstream Christianity ኢትዮጵያ ውስጥ ባሉት ውስጥ ዕቅበተ እምነት ራሱን ችሎ አንድ ዘርፍ ሆኖ ነው የሚያገለግለው። ልክ እንደ ሰበካ ተግባር ውስጥ ዕቅበተ እምነትም ደግሞ አንዱ አለ። በሃይማኖቶች ውስጥ የሚነሱ ሀራጥቃዎችን ወይም እነዚህ heresy ዎችን አስመልክቶ ፕሮግራም ይሰራሉ። ያንንም እንደ ዕቅበተ እምነት ያዩታል ወይም in defense ያዩታል። ከዛም በተጨማሪ ደግሞ ከሌላ እምነትም ደግሞ የሚመጣን ትችትም ለመመለስ የሚያደርጉበትን ይሄ የነሱ dedicated ሆነው እንደ አንድ የእምነቱ የሰበካ አገልግሎት ክፍል አድርገው ነው የሚይዙት እና ይታወቅበታል። በዚህ ውጭ ሀገር በዚህ አይነት ዘርፍ እስከ PhD ድረስ ይሰጣል። Apologetics ዘርፍ ሆኖ በክርስትናው ዓለም ላይ ይሰጣል። ወደ ሙስሊሙ ዓለም በምንመጣበት ሰዓት ሙቃረነቱል አድያን በተለይ በአረበኛው ተብሎ ይጠራል። Apologetics የሚለው ቃል በአረበኛው ብዙ የተለመደ አይደለም። ማለት Apologetics ለሚለው ቃል አረበኛው አቻ ትርጉሙ ሙተከሊም የሚል ነው። ሙተከሊም ማለት ምንድነው? አመክንያዊ የሆነ ሰው ወይንም rationalist ወይም logician የሆነ ሰው ወይም በምክንያታዊነት የሚያምን እንደማለት ነው። ነገር ግን ይሄ ስያሜ ብዙውን ጊዜ በቀደምት ሰለፎች ዘንድ፣ በቀደምት አህለ ሱና ወልጀማዓ ዘንድ ከአህለ ሱና ወልጀማዓ አስተምህሮ ወጣ ብለው የነበረ የተለያዩ ሐራጥቃዎች ራሳቸውን ለመጥራት ይጠቀሙበት ስለነበረ፣ እነሱንም ለመጥራት ሰዎች አገልግሎት ላይ ያውሉ ስለነበረ ያ ስም አሁን ላይ መጠቀሙ ምንም ከዛ ጋር የሚያገናኘው ነገር ስለማይኖር እሱን ቃል አንጠቀመው። ነገር ግን ለዛ የተሻለው ንጽጽር የሚለው የተለመደ ስያሜ ስለሆነ እሱን እየተጠቀምነው እንቆያለን ማለት ነው። በክርስትናው ዓለም apologetics ተብሎ ያው እንዳልኳቸው በ PhD ደረጃ ይሰጣል። በአረበኛው ሙቃረነቱል አድያን ነው የሚባለው ወይም ሙቃረና ይባላል። በዚህ ዘርፍ ላይ አይደለም በ PhD ደረጃ መሰጠቱን አላሁ አዕለም። እንግዲህ western የሆኑ secular የሆኑ ዩኒቨርሲቲዎች ወይም ኮሌጆች ዘንድ ወይም እንደዛ አይነት ቦታዎች ወይም Bible seminary ዎች ጋር ከተሰጠ አላቅም። ነገር ግን በአረበኛው ጋር ግን በስርዓት curriculum ኑሮት የመሰጠት ነገሩን እኔ አሁን ባለኝ መረጃ ልክ የለም። በተወሰነ መልኩ እንዲሁ በስልጠና መልኩ ይሰጣል። ከዛ በዘለለ ግን ያን ያክል የተጠናከረ የዕቅበተ እምነት ስራ የለም በእስልምናው ዓለም ማለት ነው። ይሄ ያው ብዙ ክፍተቶችን እንዲፈጠሩ አድርጓል። አብዛኛዎቹ ከኮሌጅ ወይም ከዩኒቨርሲቲ ሳይሆን በግል ተነሳሽነት ወጥተው ብቻ ዓለምን ለማዳረስ የበቃ የ comparative ሰው እንዲሆኑ አድርጓቸዋል። ማለት ከሻህ አህመድ ዲዳት ጀምሮ ዛኪር ናይክ፣ አሁን ላይ ያው አሁን ደግሞ የመጡ በጣም front ላይ የምናያቸው በ comparative ላይ የምናያቸው ሰዎች በጠቅላላ በዚህ ዘርፍ ላይ ተምረው የመጡ ሰዎች አይደሉም። ሁሉም በግል ተነሳሽነት በራሳቸው ጥረት ከአላህ እገዛ በታች ማለት ነው፣ በራሳቸው ጥረት ይህንን ነገር ያመጡ ግለሰቦች ናቸው። እና ኮሌጆች ቢኖሩ ደግሞ ምን ያክል ወይም በዚህ ጉዳይ ላይ ትልልቅ ትምህርት ቤቶች ኖረው ቢሆን ኖሮ ደግሞ ልክ እንደ ክርስቲያኖቹ ምን ያክል በጣም ብዙ ሰዎችን ማፍራት እንደሚቻል መገመት አይከብድም ማለት ነው። ይህን እንደ መግቢያ ካነሳሁላችሁ እንግዲህ አንድ comparative ላይ participate የሚያደርግ ሰው በመጠኑ እነዚህን ቃላት መለየት መቻል ይኖርበታል። እነኚህ ቃላት እነማን ናቸው? አሁን ቅድም ያልኳችሁ ንጽጽር ዓለም ይባላል፣ ዳዕዋ ይባላል። ያው ኢስላህ ተብሎ ደግሞ የሚጠራው ደግሞ አለ። እኛ አካባቢ ብዙም የተለመደ አይደለም። ያው ኢስላህ የሚባለው አካባቢው ላይ ያሉ ሙስሊም ወንድሞችና እህቶችን ኢማናቸው እንዲጨምር፣ የተለያዩ እስልምና አስተምህሮችን ራሳቸው እንዲተገብሩ ወዘተ የምታነሳሱበት ወይም የምታነቃቁበት መንገድ ነው። ስለዚህ ለሙስሊሙ society የሚያገለግል መጠሪያ ነው። ዳዕዋ የሚባለው ደግሞ non ሙስሊሞችን ዳዓ ከሚለው የአረበኛ ቃል ነው የመጣው፣ መጥራት ነው ወይም ጥሪ ማለት ነው። ስለዚህ ሙስሊም ያልሆኑ አካላትን ወደ እስልምና እንዲመጡ ጥሪ የምታደርጉበት መንገድ ዳዕዋ ይባላል ማለት ነው። ከዛ ውጭ ንጽጽር የሚባለው ግን በዋናነት ከዳዕዋ የሚለየው ነገሮች አሉ። ይሄው ምንድነው? ንጽጽር አብዛኛውን ጊዜ ነን ሙስሊም የሆኑ ሰዎች በዋናነት ደግሞ ጸረ ኢስላም የሆኑ ጽሁፎችን ወይንም ይዘቶችን አንስተው ሙስሊሙ ላይ ብዥታን ለመፍጠር ጥረት በሚያደርጉበት ሰዓት እነዛን ነገሮች እየተከታተሉ መመለስና እነዛን ሹብሃዎች ማስወገድ ነው። ይሄ ነው በዋናነት የንጽጽር ዓለም ሰው የስራ ክፍሉ ይሄ ብቻ ነው። በቃ በዋናነት ይሄ ነው። ሌላው ነገር በትርፍ ወይም ከዛ ተያይዞ የሚመጣ ነገር ነው። ዳዕዋ አድርጎ ሌሎችን ማስለም ምናምን የሚለው ነገር ይሄ ማንኛውም ሙስሊም ስለ እስልምና ሙስሊም ላልሆነ ሰው በመንገር ዳዕዋ ሊያደርግለት ይችላል። ይሄ ግን አይደለም የንጽጽር ወይም ንጽጽር ላይ ያለ ሰው ዋነኛ ተግባሩ ማለት ነው። ንጽጽር ላይ ያለ ሰው ዋነኛ ተግባሩ ምንድነው? ካፊሮቹ ጋር የሚነሱ ሹብሃዎችን እነሱን ረድ ማድረግ፣ ከዛ በተጨማሪ ደግሞ እነሱ ጋር ያሉ የተሳሳቱ ወይም የተዛነፉ አስተምህሮቶችን በመጥቀስ ወይም በመንቀስ እነዛን ለነሱ በመግለጽ እነኛ ወገኖቻችን ያሉበትን ትክክለኛ ያልሆነ መንገድ እንዲረዱ ማስቻል ነው። ይሄ ነው በዋናነት የ comparative ወይም apologetics የሚባለው ዘርፍ ዋነኛ ተግባሩ ማለት ነው። ስለዚህ እነዚህን ልዩነት ማወቅ ያስፈልጋል። እነኚህን ከለየን በኋላ በዋናነት የምንሄደው እንግዲህ ወደ comparative ዘርፍ ስትገቡ ከምንም በላይ comparative ን የሚለየው ነገር አለ።
ከምንም በላይ comparative ን ለመረዳት ዋናው የሚያስፈልገው ነገር እውቀት ነው። ወይም ለ comparative ሰው ሊላበሰው ከሚገባ ነገሮች መካከል አንዱ እውቀት ነው። እና ያንን እውቀት እንዴት ነው ማግኘት እንችላለን? ይሄ the nature of knowledge፣ epistemology የሚባለው ማለት ነው። እሱን በተመለከተ በደንብ በጣም እንዲሁም most important topic ነው in apologetics ማለት ነው። እና እውቀትን አስመልክቶ how do you acquire knowledge፣ እንዴት ነው እውቀትን የምታገኙት የምትፈልጉት? አንድ ሰው ከእውቀት ምን ያክል እንዴት ነው የሚጠቀመው? ያለውን እውቀትስ በምን መልኩ ነው ተጠቅሞ ሰዎችን ለማስተማር የሚገለገልበት ወዘተ የሚለው ነገር በጣም ወሳኝ ነገር ነው። እና በተለይ እንግዲህ comparative ላይ ያለ ሰው እውቀትን በሚፈልግበት ሰዓት መረዳት ያለባቸው የተወሰኑ ነጥቦች አሉ። አንደኛ እውቀት በምትወስዱበት ሰዓት የመጀመሪያው ነገር ምንድን ነው? Intention ኣችሁ ምንድን ነው? The purpose and intentions of seeking knowledge፣ እውቀትን የመፈለግ purpose ኡ ምንድን ነው? አላማችሁ ምንድን ነው? Comparative ላይ ጥሩ ዳኢ መሆን የፈለጋችሁበት intention ወይም ንያችሁ ምንድን ነው? የሆነን ሰው ወይም የሆነን እምነት ተናግረን ስለዛ እምነት መጥፎ ነገር በመናገር ከውስጣችን ጥላቻ በመኖሩ ያንን ነገር ማንጸባረቅ ነው ወይንስ ደግሞ ሰዎች እዛ ውስጥ ያለውን ትክክል ያልሆነ ነገር ተረድተው ሐቁን መንገድ ይዘው ነገ በእኛ ሰበብ አላህ ሱብሓነሁ ወተዓላ ጀነትን እንዲወፍቃቸው መንገድ መሆን ነው? የትኛው ነው ፍላጎታችን የሚለው በጣም ወሳኝ ነገር ነው። ከዛ በኋላ ደግሞ በምታጠኑበት ሰዓት፣ ወደ ጥናቱ በምትገቡበት ሰዓት ደግሞ ምንድን ነው ማጥናት ያለብኝ? የምታጠኑትን ነገር የመለየት ነገር ያስፈልጋል። ምንድን ነው ማጠናው? ለ comparative ሊያግዘኝ የሚችለው ምንድን ነው? More specified መሆን አለባችሁ። ምክንያቱም እውቀት በጣም ሰፊ ነገር ነው እና ያንን ባህር የሆነ ነገር ሁሉም ጋር ገባለሁ ብትሉ መረጃ ብቻ ነው ይዛችሁ የምትሄዱት። እውቀት አንድ ቦታ ላይ ጥልቅ የሆነ እውቀት እንዲኖራችሁ ፈልጋችኋል። Specialization ኣችሁን መርጣችኋል፣ specialize የምታደርጉትን ነገር። ስለዚህ ከዛ በኋላ ከእናንተ expect የሚደረገው ነገር ምንድን ነው? የምትወስዱትን እውቀት መምረጥ ያስፈልጋል። ያንን እውቀት በምትመርጡበት ሰዓት እንግዲህ እውቀቱን የሚሰጧችሁ ሰዎች ደግሞ አሉ። አላህ ሱብሓነሁ ወተዓላ እውቀትን የሰጣቸው ሰዎች አሉ፣ የእውቀት ባልተቤቶች ማለት ነው። ለነዛ ሰዎች ለያዙት ነገር፣ እነሱንም ደግሞ ለአወቁትም ነገር፣ ለእውቀታቸውም ለእውቀቱም ስትሉ እነኛን ሰዎች ማክበር ከእስልምና አደብ ውስጥ ነው፣ ከእስልምና የስነ ምግባር መርሆዎች ውስጥ ነው። እናንተም ማግኘት የሚኖርባችሁን እውቀት ስታገኙ satisfy ከሚያደርጋችሁ ነገር ውስጥ ምንድን ነው? ከእናንተ በተሻለ ዒልሙ ያላቸውንና የሚያስተምሯችሁን ሰዎች ለእነሱ ያላችሁ አክብሮት ነው። አላህ ሱብሓነሁ ወተዓላ የሰጣቸው ነገር እንዲከበሩ ባደረገው ነገር ልክ የምታከብሩበት መንገድ ነው። ከዛ በተጨማሪ እንግዲህ በምታጠኑበት ሰዓት ከየት ነው መጀመር ያለብኝ የሚለውንም ማወቅ ያስፈልጋል። እነኚህን ነገሮች ሊመሯችሁ የሚችሉት በዋናነት እውቀት ያላቸው ወንድሞች ናቸው። በዚህ መንገድ ላይ ከእናንተ የቀደሙ ሰዎች ናቸው። ምን ያክል ሰዓት ነው መስጠት የሚኖርብኝ፣ በምን መልኩ ነው አቀናጅቼ ማጥናት ያለብኝ ወዘተ የሚለው ወሳኝ ነገር ነው። በጥናታችሁ ላይ ከምንም በላይ ደግሞ በራሳችሁ እውቀት ወይንም በራሳችሁ ችሎታ ላይ መተማመን ሳይሆን አላህ ሱብሓነሁ ወተዓላ ያለውን ነገር እንዲያሳውቃችሁ ከራስ መኮፈስ ወይንም በራስ ላይ ሙሉ መተማመንን ከመፍጠር በዘለለ ከአላህ ሱብሓነሁ ወተዓላ ዘንድ ግንዛቤውን እንዲሰጣችሁ ዱዓ እያደረጋችሁ የምታደርጉት እውቀት ትርፋማ ነው። ጥረት እሱ ትርፋማ ነው። ከዛ ውጭ እንግዲህ ዙህድ የሚባለው plus ደግሞ በምታውቁበት ሰዓት የምትማሯቸውን ነገሮች የመሸምደድ ነገር ወይንም በጭንቅላት ለመያዝ የሚደረገው ጥረት፣ ይሄ እነኚህ በጣም ወሳኝ ናቸው፣ በተለይ comparative ላይ ማለት ነው። እንግዲህ comparative ላይ እነኚህን ስታደርጉ ሌላ ማወቅ የሚኖርባችሁ ነገር ደግሞ አለ። መጽሐፍት የማንበብ ፍላጎት ሊኖራችሁ ይገባል። መጽሐፍ እንዴት ማንበብ አለባችሁ በሚለው ጉዳይ ላይ ይህንን በደንብ መፍታት መቻል ይኖርባችኋል። ምክንያቱም የማያነብ ሰው የ comparative ዳዒ መሆን አይችልም። በጣም አስቸጋሪ ነው። ማንበብ በጣም basic ነገር ስለሆነ ማለት ነው። ምክንያቱም ይሄ በ comparative ላይ ይሄ ወሕይ አይደለም፣ ከአላህ ዘንድ እንዲሁ የሚወርድላችሁ መለኮታዊ ራእይ አይደለም። ስለዚህ በማንበብ በማጥናት ራሳችሁን የምታሳድጉበት መንገድ ስለሆነ ከምንም በላይ ማጥናት ማወቅ basic ነገር ነው፣ በጣም አስፈላጊ ነገር ነው። ይህንን ካልኳችሁ በኋላ ምንድነው ታዲያ የምናነባቸው መጽሐፍ የሚለው? የመጀመሪያው specially እንግሊዝኛ የምታነቡ ሰዎች ካላችሁ How to Read a Book፣ ለምሳሌ የሞርታይመር አድለርን መጽሐፍ ብታነቡት ቆንጆ መጽሐፍ ነው። I think በእንግሊዝኛም ኦንላይን ላይ ይገኛል። እንዲሁም How to Read a Book የሼህ የሳዑዲ ዓሊም ናቸው፣ ሼህ ሳሌሕ አልሙነጅድ። የእሳቸውንም መጽሐፍ I think በሱም በእንግሊዝኛ አለ፣ በአረበኛም አለ። እሱን ብታነቡት በደንብ ትጠቀማላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። ከዛ በዘለለ ግን comparative ላይ ያሉ መጽሐፎችን ለማንበብ ተነሳሽነቱ ሊኖራችሁ ይገባል። ለማንበብ ፍላጎት ሳይኖራችሁ ቀርቶ ይህን ኦዲዮ እንኳን ለማዳመጥ ተነሳሽነታችሁ ደካማ ሆኖ አንድን መጽሐፍ ለመጨረስ ዳገት የሚሆኑባችሁ ሰዎች ከሆናችሁ በጣም ያስቸግራል። Comparative ውስጥ አይደለም ጥሩ የ comparative ዳዒ መሆን ይቅርና comparative ውስጥ involve አድርጎ የተሰጡ ጥያቄ የቀረቡ ጥያቄዎችን ለቀረቡ ጥያቄዎች የሰጠ መልስን እንኳን በደንብ ማንበብ ይቸግራችሁ ይሆናል እና እሱ ነገር በደንብ fix መደረግ መቻል አለበት። ራሳችሁን fix ማድረግ መቻል አለባችሁ። ወደ comparative ሜዳ ስትገቡ ከምንም በላይ የሚጠብቃችሁ ነገር ታጠናላችሁ። ስታጠኑ ደግሞ የሚገጥማችሁ difficulty ይኖራል፣ የሚገጥማችሁ doubt ይኖራል፣ ጥያቄዎች ይኖራችኋል፣ የሚቸግሯችሁ ነገሮች ይኖራሉ፣ ለመረዳት የሚያስቸግራችሁ ነገሮች ማለት ነው። እነዛ ነገሮች በሚኖሩበት ሰዓት ዋነኛው ነገር ምንድን ነው? አንድን እምነት ሰዎች ሲተቹ ዋነኛ ዓላማቸው ምንድን ነው? To raise doubts ነው አይደል? ጥርጣሬን መፍጠር ነው ዋነኛ ዓላማቸው። About its validity፣ የእውነተኝነቱን በተመለከተ የዛን እምነት ጥርጣሬ ለመፍጠር ነው። ስለዚህ አንድ ሰው ወደ apologetics ሜዳ ሲገባ፣ ወደ ዕቅበተ እምነት ወይም ወደ comparative ሜዳ ሲገባ ብዙ ጥያቄዎችና ብዙ ሹብሃዎች ሊፈጠሩበት እንደሚችሉ መገመት አለበት። So doubt ታዲያ ምንድን ነው? ጥርጣሬ ምንድን ነው? ጥርጣሬ ማለት ስለ አንድ ነገር እርግጠኛ አለመሆን ነው አይደል? ስለ አንድ ነገር እውቀቱ አለመኖር፣ አንድ ነገር አለማወቅ ወይም ስለዛ ነገር ያለን እምነት የመጠራጠር ወይም በጥርጣሬ የታጀበ መሆን ማለት ነው። ያ ማለት ግን ስለሆነ ነገር አታምኑበትም ወይም ያንን ነገር ክዳችሁታል ማለት አይደለም። ጥርጣሬ እንደዛ አይደለም። በዛ ጉዳይ ላይ የሚያጠራጥር ነገር አላችሁ ማለት ስለዛ ነገር ያላችሁ እምነት ወይም በክህደት የተሞላ ነው ማለት አይደለም። ስለዚህ basic ኡ ነገር ምንድነው? ጥርጣሬ normal እንደሆነ ማመን ነው። አንዳንድ ሰው ጥርጣሬ ሲገባበት በቃ ወይኔ እኮ ከፈርኩኝ ማለት ነው፣ ኧረ እንደዚህ ሆንኩኝ፣ በጣም የሚጨናንቅ ሰው አለ። እና ይሄ ትክክል አይደለም። ጥርጣሬ በራሱ ብቻውን የሚጠላ ነገር ስላልሆነ፣ ምክንያቱም ጥርጣሬዎች ናቸው ወደ ጥናት የሚመሩን፣ ጥርጣሬዎች ናቸው በደንብ እንድናጠና የሚያደርጉን። So ጥርጣሬ by default እንዲሁ በምሳሌ እናድርገው ከተባለ አንድ በጣም ደስ የሚለኝ ምሳሌ አንድ ዳዒ ያስቀምጣልና ለምሳሌ 2 ሲባዛ በ x ወይም 2 times x እኩል ነው 4 ብሎ ቢቀመጥላችሁ፣ ለምሳሌ ይህንን ትምህርት የምታዳምጡ ከሆነ ጻፉት። ለምሳሌ በተለይ maths እንግዲህ እስከ preparatory ምናምን ድረስ የተማራችሁ ሰዎች ታውቁታላችሁ። 2 times x እኩል ነው 4 ብሎ አንድ ሰው ቢያስቀምጥላችሁ ስለ maths ብዙም እውቀት ከሌላችሁ ወይም elementary የሆነ የ maths እውቀት ከሆነ ያላችሁ it doesn't make any sense፣ ለእናንተ ምንም ስሜት አይሰጣችሁ። እንዴት ነው 2 በ x ተባዝቶ 4 ሊሰጥ የሚችለው? ይህንን የጠየቀው ሰው፣ ይህንን ያስቀመጠው ሰው፣ ይህንን የተናገረው ሰው እብድ ነው የሚመስላችሁ። ለምንድን ነው እንደዛ የሚመስላችሁ? እናንተ x variable መሆኑን አታውቁም። ነገር ግን as soon as you thought that x is variable፣ x variable እንደሆነና x ተለዋዋጭ እንደሆነ፣ x በ x ቦታ የሚተካ ቁጥር እንዳለውና x ግን ተለዋዋጭ ቁጥር እንደሆነ ስታውቁ ግን exact number ኡን ታውቁታላችሁ። ስለዚህ በ x ቦታ የሚተካው 2 ነው። Okay። ስለዚህ x ምንድነች ማለት ነው? Variable ነች። የመጀመሪያው ነገር ግን 2 times x እኩል ነው 4 እንዴት መጣ የሚለው ግን ከፍተኛ ጥርጣሬ ሊፈጥርባችሁ ይችል ነበር። ነገር ግን የሚያውቅ ሰው no፣ x እኮ ራሱን የቻለ number አይደለም፣ it is variable ነው። በዚህ ሲባዛ ነው የሚመጣው። x ግን ተለዋዋጭ variable ነው እንጂ number አይደለም x ብሎ ሲነግራችሁ እና as soon as በ x ቦታ የሚተካው ቁጥር 2 እንደሆነ ስታውቁ ምን ሆነ ማለት ነው? ጥርጣሬያችሁ ተቀረፈ ማለት ነው።
ስለዚህ የትኛውም ዳውት ማለት ይቻላል እናንተ ላታውቁት ትችላላችሁ እንጂ ምላሹ አለው። Definitely የሆነ ዓሊም፣ definitely የሆነ ለዛ ነገር specialize ያደረገ አዋቂ ዘንድ መልሱ አለው። አሁን ላይ እናንተ ያንን ነገር አታውቁትም ማለት ያ ነገር መልስ የለውም ማለት አይደለም። ስለዚህ ዳውት ሲገጥማችሁ አዎ አላውቀውም ለጊዜው፣ ነገር ግን there is someone፣ የሆነ ሰው አለ ይህንን ነገር በደንብ elaborate ማድረግ የሚችል፣ ስለዚህ ያን ሰው ፈልጋለሁ። ከዛ ከፈለኩ በኋላ ምንድን ነው የማደርገው? አላህ ስብሓነሁ ወተዓላ እንደተናገረው فاسألوا أهل الذكر إن كنتم لا تعلمون፣ አላህ በምዕራፍ 21 ቁጥር 7 ላይ እንደሚናገረው فاسألوا أهل الذكر የእውቀት ባልተቤቶችን ጠይቁ፣ إن كنتم لا تعلمون የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። እንዲሁም በሌላ ቦታ ላይ ثم أورثنا الكتاب الذين اصطفينا من عبادنا ይላል። ከባሮቻችን መካከል ለመረጥናቸው ሰዎች ምን አደረግነ? መጽሐፉን አወረስናቸው ይላል። ስለዚህ እውቀት ያላቸው የመጽሐፍ እውቀት የተሰጣቸው ሰዎች አሉ፣ አላህ ዘንድ የተመረጡ ዓሊሞች አሉ። እነሱ ያንን ነገር elaborate እንደሚያደርጉት ማመንና ዳውት በተፈጥሮ ኩፍር እንዳልሆነ አምኖ ያንን ነገር ከጭንቅላት ማስወጣት ነው። ራስንም ማስጨነቅ አያስፈልግም። ማታውቁት ጥያቄ ሲሆን እንዲህ ኧረ ልፈነዳ ነው ለምን ትጨናነቃላችሁ? Someone ይህን ነገር ሊያብራራላችሁ የሚችል፣ ስለዚህ መጠየቅ ነው የምትችሉት። አሁን እንዲሁም social media ው ምኑም ማሻ አላህ ነው። መጠየቅ የምትፈልጉትን የትኛውንም ሰው through social media፣ through phone፣ በስልክ ሊሆን ይችላል ደውላችሁ፣ አሊያም በ social media someone መጠየቅ ትችላላችሁ። Someone ያብራራላችኋል። ስለዚህ ብዙም አያስቸግርም። ወይም ደግሞ የሆነ መጽሐፍ በቀላሉ ኢንተርኔት ላይ ገብታችሁም በሆነ መጽሐፍ download አድርጋችሁ ወይም ኢንተርኔት ላይ ያሉ source ኦችን ተጠቅማችሁ ማግኘት የምትችሉት ነገር ነው። ስለዚህ ዳውቶች በሚኖሩበት ሰዓት አንዳንድ ሰዎች ጋር ያለው ነገር ምንድን ነው? ዳውቶችን እንደ ኩፍር የሚያያቸው ሰዎች አሉ። ዳውቶች እንደዛ አይደሉም። ይህንን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲናገሩም ሰዎች መጡና ጠየቋቸው፣ ሰሓባዎች ማለት ነው። አንዳንድ ጉዳዮች ሲኖሩ ጥርጣሬ ይኖርብናል። በተለይ ከዚህ ከአምላክ መኖር አለመኖር something እንደዚህ አይነት ነገሮች ሊሆን ይችላል እና ግን ልንናገራችሁ አንፈልግም፣ እንዲሄዱ ነው የምንፈልገው አሏቸው። እንዲወጡልን ነው የምንፈልገው። ከዛ የአላህ መልእክተኛ እነዛ ነገሮች እየገጠሟችሁ ነው አሏቸው። አዎ አሉ። ይሄ የእምነት ወይም የኢማን ምልክት ነው አሉ። ስለዚህ ሰዎች ያንን ነገር የሚያነሱበት ምክንያት ወይም ሰዎች ያን ነገር ውስጣቸው ላይ ጥርጣሬ የሚፈጥርበት ምክንያት ኢማን ጋር battle ስለሚያደርግ ነው። ኢማን ጋር ስለሚዋጋ ነው። ኢማን አለ ውስጣቸው ላይ፣ ያ ጥርጣሬ መጣና ጥርጣሬው ከኢማን ጋር battle ስላደረገ ነው እንጂ ምንም ኢማን የሌለው ሰው ቢሆን ኑሮ አያስጨንቀውም ነበረ። እነዚህ ነገር ቢኖር ባይኖር ብሎ ብዙም ግድ አይሰጠውም ነበር። ኢማን ያለው ሰው ግን ውስጡ ላይ ጥርጣሬ እንዲመጣበት ስለማይፈልግ፣ ኢማኑን ስለሚወደው፣ ለእምነቱ ቀናኢ ስለሆነና ለእምነቱ ፍቅር ስላለው እነዛ ነገሮች ውስጡ ላይ እንዲፈጠሩበት አይፈልጉም። ስለዚህ ይሄ የኢማን ምልክት ነው። ሊከፋንም ልንደናገጥበትም ልንወዛገብበትም አይገባም። ዳውቶች በእውቀት መመለስ የሚችሉ ነገሮች ስለሆኑ ማለት ነው። ከዚህ ጋር በተያያዘ ጥያቄዎች መልስ ለጊዜው አሁን ለምሳሌ አንድ ሰው ጠይቀን ለምሳሌ መልሱ ያ ሰው ላያውቀው ይችላል። ያ ሰውም አዋቂ ተብሎም ማለት ነው። ደግሞ ሌላ ሰውም ጋር እንጠይቃለን። ምክንያቱም ሰዎች እውቀታቸው እኩል አይደለም። አንደኛው ዓሊም ወይም አንደኛው አዋቂ ከአንደኛው አዋቂ ጋር እኩል እውቀት አይደለም ያላቸው። አንደኛው የተሻለ ያጠናው ዘርፍ አለ፣ አንደኛው ደግሞ የተሻለ ያላጠናው ዘርፍ አለ። ስለዚህ እኛ የጠየቅነው ዘርፍን በተመለከተ የጠየቅነው ሰው ምናልባት ብዙ ጥናት ላያደርግ ይችላል። ስለዚህ ብዙም ያ አይገርምም። ወዲያው አንዱን ሰው ጠይቃችሁት አንዱ ሰው ላይመልስላችሁ ይችላል። እንደዛ ሲሆን በቃ አሁንም እኮ መልስ የለውም ማለት አይደለም። አላህ ቁርአን ላይ ምንድነው የሚለው? يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። አላህ አንዳንድ ጊዜ በትዕግስት ሊፈትነን ሲፈልግ extend ሊያደርገው ስለሚችል ሶብር ማድረግ ነው። ከዛ በኋላ ጥያቄዎቹ መልስ ማግኘታቸው የማይቀር ስለሆነ ማለት ነው። ከዚህ ጋር በተያያዘ እንግዲህ ሌላ አንድ ማነሳላችሁ ነገር ምንድን ነው? እውቀትን በተመለከተ ነው። የምትይዙት ወይንም የምታውቁት እውቀት ምንድን ነው? በጭራሽ አንዳንድ ሰው እገሌ እኮ የሚባለው ሰው በ comparative ላይ ያለው እውቀት እንዲህ ነው ብሎ overestimate አድርጎ ይነግራችኋል። No፣ ራሳችሁን ማየት ያለባችሁ የፈለገ ብታጠኑ፣ የፈለገ ብዙ ስራዎችን ብትሰሩ never overestimate ነው your level of knowledge። እውቀታችሁ ደረጃችሁ ምናምን ነገር እንዲህ የምታካብዱት አይደለም። እውቀት cycle ነው፣ ዑደት ነው።
ከእናት አንቀልባ ከአንቀልባ ጀምሮ እስከ ቀብር ድረስ፣ እስከ ጉድጓድ ድረስ የሚቀጥል ዑደት ነው። በህይወት እስካለህ ድረስ አዳዲስ ነገሮችን እያወቅ እየተማርክባቸው ነው የምትሄደው። Life እንደዛ ስለሆነ፣ ስለዚህ አንድ ሰው ልክ እንደ ሞባይል ቻርጀር ባትሪው የሆነ ቀን ላይ full የሚያደርግ አይደለም፣ ወይም የእውቀት እንትኑ ደረጃው full የሚያደርግ አይደለም። በቃ ሁሌም ቻርጅ ነው የሚያደርገው unless እስካልሞተ ድረስ ማለት ነው። ስለዚህ የሆነ ሰው በዚህ ነገር ላይ ultimate ነገር ላይ ደርሷል ማለት አይደለም። የፈለገ ዓሊም ሰው ቢሆን ብዙ ክፍተቶች አሉበት። እውቀቱ ምሉእ የሆነው አላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ይህንን ነገር ማወቅ ያስፈልጋል። ከዛ በተጨማሪ እውቀት ምንድን ነው ካልን በአንድ ሙስሊም ላይ እውቀት ግዴታ ነው። እውቀትን ማወቅ የአላህ እንትን እውቀትን መፈለግ የአላህ መልእክተኛ እንደተናገሩት በሁሉም ሰው ላይ ፈርደል ዐይን ነው፣ ፈርድ ነው፣ ግዴታ ነው። ስለዚህ እውቀት በጣም basic ነገር ነው በሙስሊም ወንድም ላይ በሙስሊም ሴትም ላይ ነው ያሉት አላህ መልእክተኛ። ስለዚህ ወንድም እንሁን ሴትም እንሁን በዛ እውቀት መፈለግ ላይ ሁላችንም basic ነገር ነው። ስለዚህ እያንዳንዱ ሙስሊም at least ስለ ዲኑ የተወሰነ ነገር ማወቅ መቻል አለበት። ከ comparative በፊትም ሊሆን ይችላል፣ comparative ውስጥ ያለም ሰው ሊሆን ይችላል። Comparative ውስጥ አይ እኔ participate ማድረግ አልፈልግም ብሎ ሊያስብም ይችላል። አይ comparative ውስጥ ልግባም ብሎ ሊያስብ ይችላል። ግን at least ምን ማወቅ አለበት? Basic ነገሮች። መጀመሪያው ነገር አቂዳውን ወይም Islamic belief ኡን፣ ይሄ የእስልምና እምነት መሰረቱን በደንብ ማወቅ አለበት። ለነዛ የሚያግዙ መጽሐፎችን ማወቅ አለበት። ስለ ሶላቱ ማወቅ አለበት። Basic የሆኑ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራዎችን በተመለከተም ደግሞ ማወቅ መቻል አለበት። ይሄ basic የሆነ ነገር ስለሆነ ማለት ነው። ከዛ በተጨማሪ የሚነሱ ጥያቄዎች አሉ። ጥያቄዎች ይነሳሉ። Comparative ውስጥ engage ስናደርግ ትችቶች ይነሳሉ። ውይይት በምናደርግበት ሰዓት ደግሞ ከካፍሮቹ ጋር የሚገጥሙን ነገሮችም ደግሞ አሉ። እዚህ ጋር በተመለከተ basic የሆነ ነገር ልንገራችሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ ሰሓባ የተናገሩት ነገር ነው። لا تغضب አሉት፣ ምከሩኝ ሲላቸው አትቆጣ አሉት። ውይይት በምታደርጉበት ሰዓት be calm፣ በጣም ረጋ በሉ። ምንም የሚሆን ነገር የለም፣ ምንም የሚፈጠር ነገር የለም። ውይይት ስታደርጉ መናደድ፣ መበሳጨት፣ overreact ማድረግ አያስፈልግም። እናንተ ብቻ አይደላችሁም ለእስልምና ዘብ የምትቆሙት። ስለዚህ እኔ ነኝ ለእስልምና ዘብ የምቆመው በሚል ስሜት መቆጣት፣ መበሳጨት፣ መሳደብ አያስፈልግም። እነዚህ ነገሮች አያስፈልጉም። እኛ ስላልሆነ የዲኑ ጠባቂዎች ማለት ነው። ስለዚህ እኛ ሰበቡን ነው የምናደርሰው። የአላህ መልእክተኛ አይደለም እኛ፣ የአላህ መልእክተኛ አላህ ቁርአን ላይ ሲነግራቸው ምንድን ነው የሚላቸው? አቡ ጣሊብ እንዲሰልም በጣም ይፈልጉ ነበረ፣ ግን ሳይሰልም ሞተ። እና አላህ ምን አላቸው? إنك لا تهدي من أحببت ولكن الله يهدي من يشاء አላቸው። አንተ የምትወደውን ሰው አትመራም፣ አታቀናም አላቸው። አላህ ነው የሚያቀናው። ስለዚህ የሆነ ሰው በኩፍሩ ላይ በጣም በርትቶ እስልምናን ስለተሳደበ ብቻ ተግባሩ ላይ ያናድዳችሁ ይችላል። ግን react በምታደርጉበት ሰዓት ወይም ስለተቸ ብላችሁ በምትመልሱበት ሰዓት በዛ አይነት tone መመለስ አይጠበቅባችሁም። ልዩነቱን ማሳየት መቻል አለባችሁ። የእናንተና የእሱን ልዩነት ማሳየት መቻል አለባችሁ። ከዛ ውጭ አንድ የተወሰኑ ነጥቦች አሉ። በተለይ ውይይት በምታደርጉበት ሰዓት ልታደርጓቸው የሚገቡ ነገሮች ወይም ልትከተሏቸው የሚገቡ ነገሮች ማለት ነው። አንደኛ ምንድነው? Any insult ላይ refrain ማድረግ አለባችሁ። የትኛውንም አይነት ስድብ፣ ይሄ ነውረኛ ቃላትን መጠቀም ወዘተ በጭራሽ የትኛውም እምነት ውስጥ ይሁኑ፣ የትኛውም አይነት የክርክር ዘዬ ውስጥ ግቡ፣ እነሱ የፈለገ ነገር ያድርጉ፣ ይሳደቡም ሊሆን ይችላል፣ በጭራሽ መሳደብ አትችሉም። ይህንን ያዘዛችሁ አላህ ነው። ስለዚህ አትሳደቡ። ከአላህ ውጭ ያሉ አማልክትን አትስደቡባቸው። ስለዚህ በጭራሽ መሳደብ የለባችሁም። ስድብ ከሆነ ጥላችሁ መውጣት ነው። ከዛ በተጨማሪ በተለይ ሰላማዊ የሆኑ ውይይቶች ላይ በምታደርጉበት ሰዓት ዋና ዓላማችሁ ሰውየውን መምራት ነው። ሰውየው ካለበት መጥፎ የሆነ ወይም ትክክለኛ ያልሆነ አስተምህሮ እንዲመለስ ማድረግ ነው። ስለዚህ በ negative statement ኦች አትጀምሩት። ሰውየውን ልቡን ነው መያዝ ያለባችሁ። Argument ኡን ማሸነፍ አይደለም፣ ልቡን ማሸነፍ ነው ከእናንተ expect የሚደረገው። ስለዚህ ምንድነው በ negative ነገሮች አትጀምሩ። አንተ እኮ ተሳስተሃል፣ የጀመርከው ነገር ትክክል አይደለም፣ ከመነሻውም እንዲህ እንዲህ ያለብህ ምናምን ብላችሁ አትጀምሩት። Specially ከቅንነት ጥያቄ የሚጠይቁ ሰዎችን ስትጀምሩ እንደዛ ብላችሁ አትጀምሩት።
በ negative ይጀምራሉ ውይይቱ ማለት ነው። ከዛ በተጨማሪ ሰዎችን በተለይ የሚወያዩአችሁ ሰዎች ሀሳብ ከእናንተ ጋር ለመለዋወጥ ፈቃደኛ ስለመሆናቸው ወይንም ስለሆኑላችሁ አመስግኗቸው። ደስተኛ እንደሆናችሁ ግለጹላቸው። ዋናው ነገር ሀሳብ ስለሆነ ሀሳብ እንደማያስፈራችሁ፣ ዲነል ኢስላም ሀሳብ እንደማያስጨንቀው፣ ሀሳብ እንደማያስፈራው፣ ሀሳብን አስመልክቶ በደንብ መወያየት ከባድ ነገር እንዳልሆነ ለአንድ ሙስሊም ይህን ነገር ግለጹላቸው። ስለዚህ እነሱም ሀሳብ ይዘው ስለመጡ እንደምታመሰግኗቸው ነገሯቸው። ሌላው የሚናገሯችሁን ሰው አዳምጡት። በስርዓት ቁጭ ብላችሁ አዳምጡት። እናንተ ከመናገራችሁ ምናምን በፊት የእሱን ሀሳብ አድምጡት። ከሀሳቡ ተመርኩዛችሁ ሰውየውን ብዙ ነገር ታውቃላችሁ። አንደኛ የሰውየውን level of knowledge ማወቅ ትችላላችሁ። የሰውየውን የእውቀት ልክ ማወቅ ትችላላችሁ። ከዛ በኋላ how to respond የሚለውን ከተናገረው ንግግር አንጻር ምን አይነት መንገድ ብከተል ነው የተሻለ ሰውየው ጋር መግባባት የምንችለው፣ ከሱ ደረጃ ጋር በደንብ መመጣጠን የምንችለው የሚለውን እንድታውቁ ስለሚያደርጋችሁ ሰዎችን አዳምጡ። Plus ደግሞ ሰዎች ስታዳምጧቸው አንድ step ነው ልባቸው ወደ እናንተ የሚቀርበው። ይሄ basic ነገር ስለሆነ ነው። ከዛ ውጭ በምንም ነገር ቢሆን በቻላችሁት መጠን የጮህ ንግግር ውስጥ አትግቡ። ይሄ የመጯጯህ ንግግር ውስጥ ስትወያዩ ማለት ነው። ይሄ ከ social media ውጭ ባለው በ normal የውይይት እንትን ነው። ከዛ በተጨማሪ ውይይት ስታደርጉ ሰዎች ካላቸው trend አንጻር የሚጠሏቸው ነገሮች ይኖራሉ። እያንዳንዱ ሰው እነዛ አደጋግሟቸው ካልፈለጉት ማለት ነው። በመጨረሻ የምነግራችሁ ነገር ምንድነው? በምትወያዩበት ሰዓት የራሳችሁን እውቀት ለማሳየት አትጨነቁ፣ አያስፈልግም እንደዛ። ከምንም በላይ የተሻለው ነገር ምንድነው? የምትወያዩት ሰው የምትናገሩትን ነገር እንዲረዳ ቀለል ባለ መልኩ አቅርቡለት። በቃ normally ቀለል ባለ መልኩ ብታቀርቡለት አሪፍ ነው። አማርኛዎቻችሁ ቀለል ቢሉ፣ ባይረዝም ጽሁፎቹ፣ ከዛም በተጨማሪ ደግሞ to the point ቢሆንለት ወዘተ አሪፍ ነው። አንዳንድ ሰው እንደ እውቀቱ ልክ ከበድ ያለ issue የሚያነሳ ሰው ይኖራል። ከበድ ያለ issue ባላችሁ እውቀት ልክ እናንተም ታነሳላችሁ። ከዛ ውጭ lower level ላይ ኖሮ ደግሞ ጥያቄ የሚያነሳ ሰው ሲኖር ደግሞ lower level ላይ ባለ የእውቀት ልክ እሱ ሊረዳው ይችላል ብላችሁ በምታስቡበት መንገድ ያንን ነገር ማቅረብ ከእናንተ ይጠበቃል ማለት ነው። Finally በመጨረሻ የምመክራችሁ ነገር simple በሆነ ቃል የምነግራችሁ ነገር ምንድን ነው? ዱዓ አድርጉ። አላህ ስብሓነሁ ወተዓላ በእናንተ ምክንያት ብዙ ሰዎችን ወደ ቅኑ መንገድ እንዲመራ ልባችሁን ንጹህ አድርጋችሁ ለአላህ ስብሓነሁ ወተዓላ ብላችሁ በትክክል ዲኑን እንደምትወዱት ውስጣችሁን አስረግጣችሁ ያንን ነገር በደንብ feel አድርጋችሁ ልፉ ወይም ጣሩ። ከዛ ውጭ በዚህ የዳዕዋ ህይወት ውስጥ ብዙ መሰናክሎች ይገጥሟችኋል። ብዙ መሰናክሎች መናገር የማያስፈልጓቸው እናንተ ሲገጥሟችሁ የምታያቸው ብዙ መሰናክሎች ይገጥሟችኋል። ቅድም እንዳልኳችሁ ወስተዒኑ ቢሰብሪ ወሰላት፣ የዛኔ በሚመጣበት ሰዓት በሶላትና በትዕግስት አላህ ጋር አላህ መታገዝ ነው። ምክንያቱም አላህ የሚወደውም አላህ support የሚያደርገውም የሚያግዘንም በዛ መንገድ ስንሆን ነው። والذين جاهدوا فينا لنهدينهم سبلنا፣ በእኛ መንገድ ላይ ትግል የሚያደርጉ ሰዎችን፣ በእኛ መንገድ ላይ የሚታገሉ ሰዎችን እኛ መንገዳቸውን በእርግጥ እንመራቸዋለን ይላል። ከምንም በላይ እናንተ በአላህ መንገድ ላይ ትግል የሚያደርጉ ሰዎች ናችሁ። Enough። ይሄ በጣም ትልቅ ኒዕማ ነው። በየትም format እንደዛ አይነት ስራዎች የሉም። አላህ ይመራችኋል። ሁሉንም ነገራችሁን ለአላህ መተው ነው። መታገል ያስፈልጋል። ከዛ በዘለለ ግን አላስፈላጊ የሆኑ ሌሎች ነገሮች ውስጥ መግባት አያስፈልግም። የመጨረሻ መዝጊያ ንግግሬ ምንድን ነው? ሶብር፣ ከሶብር በተጨማሪ ትዕግስት ከማድረግ በተጨማሪ ተስፋ መቁረጥ አያስፈልግም። ብዙ ነገሮች ይገጥሟችኋል። በየቀኑ ማንበብ ያስፈልጋችኋል። በየቀኑ ራሳችሁን update ማድረግ ያስፈልጋችኋል። የግል ስራ ይኖራችኋል። ከግል ስራ በተጨማሪ ነው ይህንን ዳዕዋ ልትሰሩ የምትችሉት። በሙሉ ጊዜ የሚሰራ ስለሌለ እናንተም እንደዛ ነው የምትሰሩት የሚሆነው። እንደዛ በሚሆንበት ሰዓት challenging አለው። ለ family የሚሰጡት ጊዜ ያንሳል፣ something። እነዛን ነገሮች ሁሉ አምናችሁበት ተስፋ ሳትቆርጡ የምትሰሩት ለአላህ እንደሆነና ይህቺ ዱንያ ቀሪ ዓለም ናት፣ ነገ ለሚቀጥለው አኸራዬ መልካምን ነገር ወደፊት አስቀድሜ ማለፍ ይኖርብኛል በሚል ዳዕዋ የምታደርጉት በተስተካከለ environment ውስጥ ብቻ መሆን ስለሌለበት በአስቸጋሪ ሁኔታ ውስጥም ቢሆን ከዳዕዋ መሸሽ እንደሌለባችሁ ወይም ከዳዕዋ መራቅ እንደሌለባችሁ በማመን ትንንሿም ነገር እንቅፋት ሳይፈጥርባችሁና ሳትሸሹም በዚህ ህይወት ውስጥ መቀጠል ይኖርባችኋል ነው። نسأل الله أن يرزقنا إخلاصا في القول والعمل። አላህ سبحانه وتعالى እኔም በተናገርኩት እናንተም በሰማችሁት እኽላሱን ወፍቆን ነገ አላህ ከሚወዳቸው፣ ነገ አላህ ለጀነት ከመረጣቸው ባሮቹ መካከል እንዲያደርገን እንማጸነዋለን። وبالله التوفيق والسلام عليكم ورحمة الله وبركاته።